وش الأخبار؟ الحمد لله. الحمد لله. الحمد لله. وش الأخبار؟ الحمد لله. كيف للها أخبار؟ الحمد لله. الحمد لله. كيف الحال؟ الحمد لله. وش الأخبار؟ الحمد لله. كيف الحال؟ الحمد لله. كيف الحال؟ الحمد لله. وش الأخبار؟ الحمد لله. كيف الحال؟ الحمد لله. كيف
يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا.
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ የሆነ ቅሳ በጣም ትክክለኛ የሆነ ታሪክ ሰማሁኝና የሆነች አረብ ስታወራ ይሄ ነገር ምናልባት እኛን ሊያስተምረን ይችላል ብዬ እስኪ ላውራችሁ ማለት ነው። ቅሳው ካጀባችሁና ትምህርት ሰጭ ነው ብላችሁ ካላችሁ በ comment ላይ ታሳውቁኛላችሁ፣ እንዲሁም ደግሞ ታበረታቱናላችሁ ማለት ነው። እህታችን ምን ትላለች? እኔ አንድ ሴት እህታቸው ነኝ። አምስት ወንድሞች አሉን። እናትና አባቴ ሞቱ። ከዛ እኔ ደግሞ ባል መጣልኝና ትዳር ያዝኩኝ ትላለች። ትዳር ይዤ ግን በትዳሬ ላይ ما توفقت ያኔ አልተሳካልኝም። ትዳሬን ፈትቼ ወደ አባትና እናቴ ቤት ተመልሼ መጣሁ ትላለች። እና አምስቱ ወንድሞቼ የእናትና የአባቴን ቤት ሸጡትና ለአምስት ተካፈሉ። ውርሱን ደግሞ ሳያካፍሉን ቀሩ። ከዛ እኔ አምስቱን ቤት በተራ በተራ በወጣትነት እድሜ መዞር ጀመርኩ እና ወንድሞቼ እንደተሐመሉኝ ያኔ እንደ እህታቸው ሀቃቸውን እየተወጡ ሳይሆን በቃ የሆነ እንግዳ መጥቶባቸው ለተወሰነ ቀን እንደሚያስተናግዱኝ አድርገው ነው የሚያዩኝ። እንዳውም አህምዲ ረቢክ በራችንን ከፍተን ቤታችን አስገብተንሽ ሚስቶቻችን ተቀብለውሽ እያሉ በጣም ያሰቃዩኛል። እና አምስቱን ቤት ስዞር ስዞር አንድ ወቅት ላይ እንደውም አንደኛው ወንድሜ አንድ ክፍል ውስጥ አስገብቶ ዘጋብኝ። ለምንድን ነው የዘጋብኝ? ቤት ውስጥ በምትኖሪበት ሰዓት ሚስቴ إزعاج እንዳትሆን፣ እንዳትረበሽ፣ እንደፈለገች እንድትኖር አንቺ ክፍል ዘግተሽ መቀመጥ አለብሽ። የምናመጣልሽን ምግብ ደግሞ እየተቀበልሽ ትበያለሽ። እና ምን ያደርጉ ነበር አለች። ሀታ ምግብ በሚያመጡልኝ ሰዓት ራሱ ትራፊያቸውን እያመጡ ይሰጡኝ ነበረ። እንደዛ እያልኩኝ በጣም ዱዓ እያደረግኩ ሳለቅስ ሳለቅስ በሆነ ወቅት ላይ ትልቁ ወንድሜ መጥቶ ወረቀት ይዞ መጥቶ አስፈረመኝ። ምን ወረቀት ነው የምታስፈርመኝ ብዬ ብለው፣ አልሐምዱሊላህ አሁን አንቺን ልንገላገልሽ ነው፣ ባል ሞቶልሻል፣ አሕምዲ ረቢክ ወቀይ عشان تتجوزي ልታገቢ ስለሆነ ብሎ አለኝ። እሺ ብዬ ሙምኪን ከወንድሞች የተሻለ ጥሩ ሰው ሊኖር ይሆናል ብዬ እሺ ብዬ ልፈርም በመሄድኩበት ሰዓት እድሜውን ሳየው 73 አመት ሽማግሌ ነው። የ73 አመት ሽማግሌ ነው ወይ የምትድረኝ ብዬ ስለው أحمد ربك لقيتي أحد يسترك ብሎ አለኝ። ያኔ አላህሽን አመስግኚ አንቺ ፈልጎ ወንድ ከመጣ የሚሰትርሽ ወንድ አገኘሽ ብሎ አለኝ። እኔም ደግሞ ከእናት ከአባቶች ልጆች የተሻለ ሊሆን ይችላል፣ አላህ ሊያገራልኛል ይችላል ብዬ ፈረምኩኝ ትላለች። በፈረምኩኝ አንድ ሳምንት፣ 2 ሳምንት፣ 3 ሳምንት ብጠብቅ ብጠብቅ ቀረ ባሉ ማለት ነው። የ73ቱ አመት ሽማግሌ ቀረ። ከዛ ወንድሜ መልሼ ስጠይቀው አንቺ እኮ መናጢ ፍጉር ነሽ፣ ይሄው ሊያገባሽ እንኳ ብሎ ያለው ሽማግሌ መጥቶ አልወሰደሽም፣ አንቺ መናጢ ነሽ፣ አንቺ እኮ የኛ አዛ ነሽ ብሎ ያሰቃየኛል አለች። እንደዛ እያለ እንደዛ እያለ በሆነ ወቅት ላይ የሆነ شاب محترم ወጣት ልጅ መጣ ትላለች። በራችንን አንኳኳ። ከዛ ምን ፈልገህ ነው ብለው በሚሉበት ሰዓት የአባቴን ሚስት ፈልጌ ነው እና የአባቴ ሚስትን አገናኙኝ ብሎ አለ። ሆ አባትህ የት አለ ብለው ሲሉት አባቴ አላህ ይረሃመው ሙቷል።
ስለዚህ አባቴ ስለሞተ ሚስቱ ስለሆነች ሀቅ ስላላት ሀቋን ልትወርስ ይገባልና የአባቴ ሚስት አገናኙኝ ብሎ ሲላቸው ይጠሯታል። አሁን ይሄ ምን ሊያወርስሽ ነው? ምን ሊሰጥሽ ነው? እንግዲህ ልጁ ሊያገባት አይችልም። ልጁ ሊወስድልን ይሆናል ብለው አውጥተው ከተዘጋበት ክፍል ወደ ልጁ ሳሎን ያስገቧታል ማለት ነው። ወንድሜ ምን ፈልገህ ነው በምልበት ሰዓት አለች፣ አባቴ አንቺን ኒካ ካሰረልሽ አሁን ሶስተኛ ሳምንቱን እየጨረሰ ነው። ሚስቱ ነሽ፣ የሀላል ሚስቱ ነሽ። አባቴ ደግሞ አላህ ይርሐመው ስለሞተ የሚስት ሀቅ ውርስ ስላለሽ ነይና ንብረትሽን ተዋረሽ ብሎ አለኝ። እኔ ወንድሜ ምን አይነት ንብረት ነው የምወርሰው? አይ በሸሪዓው ከሆነ አንቺ ሀቅ አለሽ፣ ሀቅሽ ደግሞ 10 ሚሊዮን ነው፣ 10 ሚሊዮን ሪያል ስለሆነ ነይና ብርሽን ውሰጂ ወይም የወንድሞችሽን account ስጭኝ እና በሂሳብሽ ላስገባልሽ ብሎ አለኝ አለች። ላላላላላ አልፈልግም። በል እንግዳውስ አንተ ይሄንን ብለህ አላህን ፈርተህ ካመጣህልኝ ራስህ አንተ account ክፈትና በራስህ አስገባልኝ ብዬ አልኩት። ለምን ለወንድሞችሽ አታምናቸውም እንደ ብሎ ሲለኝ፣ አዎ እኔ አንተ ዛሬ ያወቅኩህን ባምን ይሻለኛል ከተሰሩፋትህ ካድራጎትህ እነሱን ከማምናቸው ብዬ መለስኩት። እሱም እሺ ብሎ account ከፈተልኝና 10 ሚሊዮን ሪያል አስገባልኝ። ተማም። ከዛ በኋላ ምንድን ነው መሆን የምትፈልጊው ብዬ ስለው ቤት ገዛልኝ፣ ተፈረሸልኝ፣ የራሴን ኑሮ ኖርኩኝ። ይሄንን ሁሉ ያደረገልኝ ጌታ ነው። በእነዛ ሰዎች፣ እነዛ ወንድሞቼ፣ የወንድሞቼ ሚስቶች በሚሳለቁብኝ፣ ትራፊ በሚያበሉብኝ ሰዓት يا مقلب القلوب ثبت قلبي على دينك اللهم إني صبرني እያልኩ ዱዓ አደርግ ነበረ። በሆነ ወቅት ላይ ለይለተል ሰላት እየሰገርኩኝ፣ የሌሊት ሰላት እየሰገርኩኝ፣ ያ ረብ ፈረጅህን ቅርብ አንተ አድርግልኝ፣ አንተ ፈርጀኝ፣ አንተ የፈጠርከኝ እድሜዬን ቤት ዘግቼ ላሳልፍበት አይደለም፣ አኪድ ለሆነ ለኸይር ነገር ነው የፈጠርከኝ፣ ካንተ ሸር አይመጣም ኢላ ኸይር ነገር ካልሆነ በስተቀር፣ በወንድሞቼ ተበድዬ ህይወቴን እንዳላሳልፈው እያልኩ ዱዓ አደርግ ነበረ። ያ ዱዓዬን አላህ ሱብሃነሁ ወተዓላ ሰምቶት እኔ በአሁን ሰዓት የቪላ ባለቤት፣ የ company ባለቤት፣ በጣም ጥሩ ኑሮ የምኖር፣ ወንድሞቼ ቤቴን ከፍቼላቸው የሚቋረሱ ሆነዋል ከኔ ጋር ትላለች። እኛ ከዚህ ከትምህርት ምንድን ነው የምንማረው? በተለይ አሁን እኛ ሴቶች ወንድሞች አሉን፣ ቤተሰቦች አሉን። እኛ እዚህ ሁነን ሰርተን አገር ገንዘብ ልከን የተለያየ ቅሳ የተለያየ ነገር ይፈጠራል። ያልነቃሽ ንቂ፣ ያልነቃሽ ንቂ። ይሄ ወንድሜ ነው። ጥሩ ወንድሞች አሉ፣ ጥሩ ወንድሞች አሉኝ። እኔ ራሴ ጥሩ ወንድም አለኝ አልሐምዱሊላ። ግን ሁሉም አንድ አይደለም። ዘመንም ይቀይራል፣ ጊዜም ይቀይራል። ስለዚህ አንድን ነገር ስንሰራም በምናደርግበትም ሰዓት ሁሉን ነገር በማሰብና በማስተዋል መሆን አለበት። እኛ አረብ ሀገር የምንኖር ሰዎች አጥፊዎች ነን፣ ሩህሩሆች ነን። በቤተሰብ ናፍቆት ጊዜያችንን ስለጨረስነው ይሄን ብናደርግላቸው ይሄንን ብንሰራላቸው ብለን ናፍቆታችን ይቀልልናል። እነሱ ግን ይሄንን ነገር አያስቡም። ሀታ ተቸግረን እንደምንረዳቸው የማያውቁ ቤተሰቦች ይኖራሉ። ገብቷችኋል? ስለዚህ ሀባይብ እህቶቼ በአረብ ሀገር የምትኖሩ አገርም ይሁን ከዚህ ከታሪክ ምን ትማራላችሁ? Comment ላይ ያስቀምጡልኝ። ሰላም አሌይኩም ረህመቱላሂ ወበረካቱ።